ኢትዮጵያ ውስጥ ባሉ በሁሉም ቋንቋዎች አማርኛ፣ ኦሮምኛ፣ አፋርኛ፣ ትግርኛ፣ ሶማልኛን ጨምሮ ምንም skill ሳይኖራችሁ ቋንቋን ብቻ በመቻል መስራት የምትችሉትን መልካም እድል ይዤላችሁ መጥቻለሁ። በዚህ ስራ እንግዲህ ምን ማድረግ እንዳለባችሁና እንዴት መስራት እንዳለባችሁ በዝርዝር ቪዲዮ ውስጥ የማሳያችሁ ይሆናል። ይህንን ስራ ለመስራት ከእናንተ የሚጠበቀው ስልክና ኢንተርኔት ነው። በተጨማሪ ኮምፒውተር ቢኖርም ባይኖርም መስራት ትችላላችሁ። እስከ $60 መስራት የምትችሉበት እድል ነው። ይሄ እድል እንዳያመልጣችሁ። ኦንላይን ስራ ለመጀመር መልካም እድል ነው። ተጨማሪ ማብራሪያ የምትፈልጉ ከሆነ ዛሬ ማታ 3 ሰዓት ላይ live ገባለው። ቴሌግራም join በማድረግ እና live ን መከታተል ትችላላችሁ። የተለየ ማብራሪያ ሊኖረናል። ቀጥታ ወደ ቪዲዮ እንገባለን።
ዛሬ አንድ አስደናቂ ኢሜይል ደረሰኝና ያንን ኢሜይል ከፍቼ ለማየት ጀመርኩኝ። ምንድን ነው የሚለው? Data collection ስራ እንድጀምር የሚጋብዝ እና ሌሎቹንም መጋበዝ እንደሚችል የሚናገር ኢሜይል ነው የደረሰኝ። ያንን ኢሜይል በደንብ አንብቤ ከዛ በኋላ ቀጣይ step ኦቹን ለማየት ሞክሬያለሁ። ያንን step ለእናንተም forward ማድረግ ፈልጋለሁ። እንግዲህ እድላችሁን እንድትሞክሩ የትኛውም ሰው መሳተፍ የሚችል ይመስለኛል። Open የሆነ ይመስለኛል data collection ኑ። ስለዚህ ይሄንን እድል እንድትጠቀሙ ለሁሉም ሰው፣ የኔ follower ለሆነ፣ የኔ ተከታይ ለሆነ በሙሉ ክፍት አድርጌያለሁ። ይህንን step እነግራችኋለሁ ማለት ነው። ስለዚህ ይህንን ቀጥታ ለመጀመር መጀመሪያ website ኡን ላሳያችሁ። Genia.com ይባላል። ለምሳሌ ጂኒያ የሚለው ላይ search ላርግና ቀጥታ እንገባለን። እንደዚህ ስናደርግ በዚች word ብቻ search ስናደርግ ይመጣል። ይኸው ከላይ የሚመጣው ራሱ ነው። J ፊደል ሎጎ የሆነ Genia on demand video interpreter in 300 plus language ይላል። ይህንን click አድርገን እንገባለን ማለት ነው። ስለዚህ ስለ platform ኡ መጀመሪያ እና ከዛ በኋላ step ኦቹን አሳያችኋለሁ። እኔ ጋር የመጣው instruction ምናምን ምናምን agreement ምናምን አሳያችኋለሁ። ያንን agreement instruction ደግሞ እንዴት እናንተም ማግኘት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ይሄ already የነሱ website ነው። Genuine መሆኑን፣ ትክክለኛ መሆኑን እንድታረጋግጡ ነው ይህን ማሳያችሁ። ከ300 በላይ ቋንቋ ያለው የተለያየ ስራ የሚሰራ፣ ይህን ያው ማብራሪያውን እናንተ ገብታችሁ ማየት ትችላላችሁ። እዚህ ጋር ጊዜ አልፈጅም። ዋና እስቲ paid የሆኑ ስራዎቹ ምንድን ናቸው የሚለውን አሳያችኋለሁ። እዚህ ጋር የራሳቸው የሆነ እንትን አላቸው። ለምሳሌ እንግሊዝኛ የሚያወራው ሰውዬ የእንግሊዝኛ ቋንቋ ለአማርኛ የሚተረጉም፣ መሀል ላይ የአማርኛውንም ለእንግሊዝኛ የእንግሊዝኛውንም ወደ አማርኛ የሚተረጉም ሰው በመሀል ማለት intermediary የሆነ ሰው ያለበት ስራ ማለት ነው። ስለዚህ ይሄንን ስራ የሚሰራ company ነው። ለምሳሌ ለተጠቀሙበት የሚያስከፍል offer አላቸው። ከዛ ደግሞ የተለየ በወር $49 የሚያስከፍል አለ፣ 149 የሚያስከፍል አለ። ይሄ ደግሞ ከፍ ያለ ነው። Custom የሚል አለ። እንግዲህ ይሄንን አስከፍሎ የሚያስጠቅም AI company ነው። Data ፈልጎ ነው ከኛ። So ይሄንን ስራ እንዴት እንደምታገኙ አሁን ከዚህ ወጥቼ አሳያችኋለሁ ማለት ነው። Link ቴሌግራም ላይ አስቀምጣለሁ። ያንን link ኡን ስትጫኑ ወዴት ይወስዳችኋል? ቀጥታ form ይመጣላችኋል። በዚህ form ነው እንግዲህ ይህንን ስራ የምታገኙት። ይህንን form step by step አሳያችኋለሁ በተቻለኝ አቅም። Link ኡን ስትጫኑ ነው ይሄን የምታገኙት። በ website ኡ ላይ አታገኙትም። ለእኔ በኢሜይል የመጣ link ነው ይሄንን share ማድረግላችሁ። ቴሌግራም ላይ join አድርጋችሁ ታገኛላችሁ። @learnskill22 ወይም learn skills 22 ብላችሁ ቴሌግራም ላይ search ብታደርጉ ታገኛላችሁ። ወይም Learn Skills by ታምራት ብላችሁ search ስታደርጉ ይመጣል። በዛ join አድርጋችሁ ይህንን link ማግኘት ትችላላችሁ። ዩቲዩብ ላይም ከሆነ description box ላይ ቴሌግራም address አለ። ቲክቶክ ላይም ከሆናችሁ bio ላይ የቴሌግራም link ስላለ እዛ ነክታችሁ መግባት ትችላላችሁ። እዚህ ጋር እንግዲህ first name ትጽፋላችሁ፣ last name ትጽፋላችሁ፣ ኢሜይላችሁን ትጽፋላችሁ። Contact email ተመሳሳይ ነው የሚሆነው። ይህንን ታደርጋላችሁ። Native language ኣችሁ ምንድን ነው? ይህንን select ታደርጋላችሁ። ለምሳሌ አፋር አለ፣ በኢትዮጵያ context አፋር አለ፣ ላሳያችሁ። ከዛ ደግሞ Amharic አለ። ከዛ ምናልባት ኦሮምኛ ይኖራል፣ ትግርኛ ይኖራል። ሌላ ቋንቋ እንኳን ይኖር አይኖር አላወቅኩም። እነኚህን ሶስቱ ቋንቋ ተናጋሪ ከሆናችሁ፣ ከሶስቱ አንዱ ተናጋሪ ከሆናችሁ መስራት ትችላላችሁ። ኦሮሞ ይኸው። ከዛ ደግሞ ትግርኛ ላሳያችሁ። ይኸው ትግርኛ፣ ትግሬ ይሄም አለ። ይሄ Eritrean ይመስለኛል፣ Eritrean language ነው። ይሄ ደግሞ ትክክለኛ ትግርኛ language ነው። ስለዚህ እነኚህ ቋንቋዎችን መስራት ትችላላችሁ። ከነኚህ ለምሳሌ እኔ okay ሶማሌ language ም አለ። በተለይ የምትችሉትን ነገር መሞከር ትችላላችሁ። ሶማሌ አይቻለሁ I think። አዎ፣ ሶማሌ። ምናልባት የኢትዮጵያ ሶማሌ ይሁን የሶማሊያ ሶማሌ ይሁን አላወቅኩም። የራሳችሁን ቋንቋ እዚህ ጋር check ማድረግ ትችላላችሁ። የትኛውም ሀገር ሰው ከሆናችሁ check ማድረግ ትችላላችሁ። ቋንቋችሁ እስካለ ድረስ የምትፈልጉትን መስራት ትችላላችሁ። እኔ Amharic ልበልና እዚህ ጋር ልቀጥል። እሺ፣ Amharic ቋንቋ ብያለሁ። ከዛ ደግሞ "What country did you grown" ይላል። ስለዚህ country ያችሁን ትመርጣላችሁ። እኔ ኢትዮጵያ ብዬ መርጣለሁ ማለት ነው። ከዛ what state፣ state ኣችሁን ትመርጣላችሁ። እኔ አዲስ አበባ ላለው። በነገራችን ለማሳያ ስለሆነ ይህንን ፎርሙ ሞልታችሁ ጨርሳችሁ agree ብላችሁ send ትላላችሁ ማለት ነው። Send ስትሉ next page። Okay፣ እንዲያው ሞልቼ ላሳያችሁ፣ ግን ያው ሞልቻለሁ። ይሄ በሁለተኛ ኢሜይልም ቢሆን ይሁን ለማሳያ ስለሆነ አዲስ አበባ፣ then what language did you most use in home? Amharic ነው። ከዛ እቺን click አደርጋለሁ። ከፈለጋችሁ ይሄንን print አርጋችሁ ወይም download አርጋችሁ መውሰድ ትችላላችሁ። እኔ save next ላለው next page ይከፍታል። Okay፣ እዚህ ጋር የስራውን guideline ኦቹን እዚህ ጋር አስቀምጧል። እነኝን download ታደርጋላችሁ። እኔ already download ስላረኩት አላረግም። እናንተ click ስታደርጉ download ያደርጋል ራሱ። ለምሳሌ PDF ነው። Click ሳደርግ download ያደርጋል። Already download ብሏል። ይህንንም click ሳደርግ download ያደርጋል። ይኸውላችሁ download አድርጓል። So save next እላለው። ይሄ instruction ነው፣ ማንበብ ትችላላችሁ። ከዛ እዚህ ጋር agreement ይጠይቃል። ይሄም ያው download የሚደረግ agreement term ነው። እዚህ ጋር download ታደርጋላችሁ click አድርጋችሁ። ከዛ download ካረጋችሁ በኋላ እቺን agree ትላላችሁ። ከዛ digital signature ይጠይቃል። Agreement ማለት ነው። ስማችሁን እንዲህ ትጽፋላችሁ ማለት ነው። Then የተፈራረማችሁበትን ቀን እዚህ ጋር click አድርጋችሁ ለምሳሌ ይህን ዛሬ July 31 ነው። ስለዚህ 31 እዚህ ጋር agreed ላለው once፣ then save and complete ላለው ማለት ነው። Okay፣ ስለዚህ ይሄው ተመዝግበሃል አለኝ። Data service creation agreement, thank you for completing this step, please check your email ይላል። ኢሜይል ላይ ገብቼ የመጣውን email check አደርጋለሁ ማለት ነው። ስለዚህ ያንን ኢሜይል ላይ የተለያዩ መረጃዎች ይመጣሉ። እነሱን በደንብ አንብበን በእነሱ መሰረት መስራት መጀመር ማለት ነው። ስለዚህ ያንን ኢሜይል ላይ ገብተን እስቲ check እናድርገው። ምን አይነት ኢሜይል እንደመጣ check ማድረግ እንችላለን። ቢያሊንጊስት የሚል data creation project sign up record session የሚል መጥቷል። ስለዚህ click እንላለን። ሁለት ሰው ነው እዚህ ጋር involve የሚያደርገው። የመጀመሪያ ሰው ራሳችሁ ናችሁ። ሌላው ደግሞ ለሌላ ሰው link መላኪያ ማለት ነው። አሁን ይሄ ለእናንተ የምልከው link ነው። Normally ይህንን click ሳደርግ አዲስ link ነው፣ አዲስ እንትን ነው የሚከፍተው። ይሄ ለሌላ invite የማደርግበት link ነው የተሰጠኝ ማለት ነው። ይሄ የኔ ነው። የኔ ሲሆን ወዴት ይወስዳል? ቀጥታ ወደ ስራ ይወስዳል ማለት ነው። ያ ማለት bear in mind your partner will have to sign the same agreement after obtaining their consent. Please send them this link to get sign up. So ምንድነው ይሄ ለሌላ ለ partner የሚላክ ነው፣ ግን ገደብ እስከሌለው ድረስ ማድረግ እንችላለን። So ምንድነው እናንተ ገደብ እስከሌለው ድረስ sign up እያደረጋችሁ ለሌላ ሰው እየላካችሁ ከሁለት ሆናችሁ ጓደኛ ትፈጥራላችሁ። በዛ way ትሰራላችሁ ማለት ነው። ለምሳሌ ምን ይሆናል መሰላችሁ? እዚህ ጋር ልክ click ሳደርግ form ይከፈታል። ይሄ form ምንድን ነው? ሁለት ሰው እንደሚሰራ የሚያረጋግጥ form ነው። ለምሳሌ ኢሜይል ያስፈልጋል። የራሳችሁን ኢሜይል ታስገባላችሁ። ከዛ የጓደኛችሁን ኢሜይል ከእናንተ ጋር አብሮ የሚሰራ አንድ ሰው select ታደርጋላችሁ። በተመሳሳይ ቋንቋ የሚሰራ የዛን ሰው ኢሜይል ስታስገቡ ይይዛል። ከዛ በኋላ የምታወሩበት ቋንቋ ትመርጣላችሁ። የምታወሩበት ቋንቋ ለምሳሌ እኔ Amharic ብያለሁ። Amharic ትላላችሁ። ከዛ ከነኚህ title ኦች የምትችሉትን ወይም ሁላችሁንም ሁሉንም ማድረግ ትችላላችሁ። Normally 20 title ኦች ናቸው። 20ውን ለምሳሌ አንድ title maximum መስራት የምንችለው $3 ነው። አንድ ሰው ሁለት ሆናችሁ ስትሰሩ $6 ትሰራላችሁ ማለት ነው ለሁለት። So ምንድን ነው 20 ጊዜ 3 $60 መስራት ትችላላችሁ ማለት ነው። So ምንድን ነው የምታደርጉት? ከነኚህ ትመርጣላችሁ። ዛሬ ለምሳሌ እነኚህን አራቱን እናወራለን ካላችሁ አራቶቹን ትመርጣላችሁ። ወይም እያንዳንዱን separately ዛሬ ይሄን እናወራለን፣ ነገ እንደዚህ እናወራለን ብላችሁ መምረጥ ትችላላችሁ ማለት ነው። የምትችሉትን እንደዛ አድርጋችሁ የምትችሉትን select ማድረግ ትችላላችሁ። ከዛ የምታወሩትን title discuss ታደርጋላችሁ። ከዛ እዚህ ጋር submit ብላችሁ ስታደርጉ ምን ይሆናል? ሌላ ኢሜይል ይመጣል። ያን ኢሜይል ትላንት የገባልኝን ላሳያችሁ። አንድ ጓደኛዬ ጋር የሞላነውን ኢሜይል ነው። እንደዚህ ይመጣል። "Hi there, your recording session is all set" ይልና "Here is everything you need to know to get started" ይልና technology and digital life ነው የመረጥነው title ኡን። ለምሳሌ ከነኚህ መሃል አሁን እኛ የመረጥነው ይሄን ማለት technology and digital life የት አለ? ይሄን ነው የመረጥነው technology and digital life። ስለዚህ እናወራለን ብለን እስከ 15 ደቂቃ። So እዚህ ጋር language Amharic ነው። Partner ን ይሄ ነው ይላል። ስለዚህ recording link ይሰጣል። ይችን click ሳደርግ recording እንትኑ ይከፈታል ማለት ነው። ቦታው ይከፈታል። Record የሚያደርገው ኦንላይን ላይ ነው። ስናወራ ኦንላይን ላይ ነው record የምንደረገው። ስለዚህ "You can only use link one time" ይላል። "You will be paid 0.2 per recording minute" ይላል። "Each conversation should be 7 to 15 minutes long" ይላል። "Please record in your native language።" ከዛ ሌላ ነገር ያው instruction ላይ አለ። ይሄ ቀጥታ ኢሜይል ላይ ይመጣል ማለት ነው። ያችን form ሞልተን ስንጨርስ so በዚህ way link ኡን ተመሳሳይ ሰዓት ከ partner ኣችሁ ጋር ተነጋግራችሁ click ስትሉ ሁለታችሁም ጋር ያስጀምራል። ማውራት ትጀምራላችሁ ማለት ነው በዛ topic ላይ። So ይሄ ነው ስራው። ይሄንን instruction ኑን ማንበብ ትችላላችሁ። ይኸው instruction ኑ የራሱ የሆነ step ያለው ነው። ምን ምን እንደምታደርጉ record የምታደርጉት በዚህ way ነው። ከ7 እስከ 15 ደቂቃ እቺን start ትላላችሁ። ስትጨርሱ stop ትላላችሁ። Stop ስትሉ ራሱ system ላይ ያስገባል ማለት ነው። So ይሄንን step ተከትላችሁ መስራት ነው። ሁሉም instruction እዚህ አለ። Agreement አለ። ሶስት PDF ታወርዳላችሁ። የሶስቱንም step by step ማንበባችሁን እንዳትረሱ። ለስራው የሚጠቅም ነገር ስለ payment ስለምን ስለ ብዙ agreement ኦች ስላሉ እነሱን እርግጠኛ ሆናችሁ መጀመር አለባችሁ። በዚህ መሰረት $60 በዚህ ስራ መስራት ትችላላችሁ። እውነተኛና የተረጋገጠ ስራ እንደዚህ ሲኖር ሁልጊዜም ለእናንተ አቀርባለሁ። ይህን channel subscribe ማድረግ እንዳትረሱ፣ ሁሉንም ቻናሎቹን መከታተል እንዳትረሱ፣ ጠቃሚ መረጃዎቹን በየጊዜው ስለማመጣ። ቀጣይ ቪዲዮ ላይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።